ሰላም ሰላም፣ እንዴት ናችሁ? የኤቢ ሚዲያ ሃውስ አባላት እንዴት ናችሁ? እነሆ ተመልሻለሁ። ዛሬ በአዲስ ነገር መጥቻለሁ። እንግዲህ ለረጅም ጊዜ ቆይቻለሁ። ያው ስራ busy በመሆኔ ምክንያት ነው። ምንድን ነው አዲስ ነገሩ? ያው እንደምታውቁት እንግዲህ ከ crypto አንወጣም። ስለ crypto እስኪ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ እስከ መጨረሻው ቪዲዮን ተከታተሉት። በጣም ከዚህ ተምራችሁ ብዙ ታተርፉበታላችሁ ብዬ አስባለሁ። ሀሳቡን ትወዱታላችሁ ብዬ ስለማስብ Binance ላይ ነው ዛሬ ማሳያችሁ። ምክንያቱም ከ Binance ውጭ ላሳያችሁ አልችልም። ምክንያቱም ሌሎቹ ላይ ብሄድ እዚህ የተለየ ነገር ስለማላገኝ መሄድ አይጠበቅብኝም በሚል ነው። እንግዲህ እዚህ ጋር እንደምታዩት balance ኤን መነሻ start balance፣ initial balance እንየው። እንደምታዩት 20.8 USDT አለ። ስለዚህ እዚህ በኋላ እንግዲህ ሰርተን ወጠን በኋላ እንግዲህ ትርፋችን ወይም ደግሞ ኪሳራችን እናያለን ማለት ነው። ያው ልከስር ምናምን ይችላል። ምክንያቱም እናንተን ለማሳየት ስለሆነ አሁን በችኮላ አሳይቼ ለመውጣት ስለሆነ እንትን አይደለም። ዛሬ ማሳያችሁ ምንድነው futures trading ነው። እንግዲህ ብዙዎቻችሁ በውስጥ መስመር አግኝ futures trading እስኪ እንዴት ነው ስራልን ወይም ደግሞ spot analysis ስራልን ያላችሁኝ ያላችሁ። Futures trading እንደምታዩት እንግዲህ እዚህ ጋር ነው የምንገባው። Futures trading ለማድረግ እዚህ ጋር ይኸው እዚህ ጋር ስትገቡ futures ስትሉት እዚህ ያመጣላችኋል። USDM ላይ ታደርጉታላችሁ። ይህን coin M option bots ምናምን ይላል። ይህን ታችሁ USDM ነው የምታደርጉት። ዛሬ ማሳያችሁ ይሄ ነው። ይሄ እነዚህኞች ሌላ ናቸው። ሌላ ጊዜ እናያቸዋለን። እንደ አጋጣሚ randomly ማንን select አድርጎ አመጣልን? WIF USDT ን አመጣልን ማለት ነው። WIF ን ከ USDT ጋር ስለዚህ እሱን አመጣልን። እኛ ግን ይህን ካልፈለግነው ሌላ ምርጥ ቻለች። ቀስት ተጭነን እችን እዚህ ጋር የምታዩትን ቀስት ተጭነን ቀስቷን ስትጫኗት ሌላ አስመርጣችኋል ማለት ነው። እንደዚህ የተዘረዘሩት አሉ። ከነዚህ ውስጥ ከሌለ እንዲሁ በ select በዚህ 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 በፈለግ ስለማታገኙት የምትፈልጉትን እዚህ ጋር search ታደርጋላችሁ። እዚህ ጋር ጽፋችሁ ለምሳሌ Ethereum ከሆነ የምፈልገው ETH ስለው ልክ እንደዚህ ይመጣልኛል። እዛ ETH USDT የሚለውን እመርጣለሁ ማለት ነው። ሌላ እንዳትመርጡ። ETH አሁን ይሄ ETHW ነው። ይሄ ሌላ ነው። ETHW፣ ይሄ ETH USDC ነው። USDC አይሆንም። እዚህ ጋር እንደምታዩት USDC ሌላ ነው እና USDT ነው የምትመርጡት ማለት ነው። እሺ፣ በመጀመሪያ ግን ማን እንደምትሰሩ ማወቅ አለባችሁ። አሁን ለምሳሌ እዚህ ጋር ይህን analysis ግራፉን ስናየው እዚህ ጋር ይህን ስትጫኑ ግራፉን ያሳያችኋል፣ chart ኡን አይደለ? ስለዚህ chart ኡ ስታዩት የማይሆናችሁ ከሆነ የት ትሄዳላችሁ? ተመልሳችሁ እዚህ home ትሄዱና አይታችሁ ትመርጣላችሁ የምትፈልጉትን ማለት ነው። ይህን ግራፍ አሁን እኔ ለመገመት እቸግራለሁ እና አይ አልፈልገውም ካልኩኝ home ተመልሼ ገባና እዚህ home ገባና ማለት ነው እዚህ ጋር analysis ያለው እዚህ ጋር እነዚህ አሁን ለምሳሌ favorite አሉ፣ እዚህ hot አሉ፣ loser አሉ፣ gainer አሉ። ስለዚህ ከነዚህ ውስጥ ለምሳሌ XRP እንየው። ለምሳሌ XRP አሁን ባለበት ሁኔታ እስኪ ይወርዳል ብሎ መገመት፣ አይ እስኪ ሌላ እንይና ብዙ ጊዜ gainer ላይ ነው። አሁን እናንተ በፍጥነት አሳይቼ ለመውጣት gainer ላይ ነው የምጠቀመው እኔ። ለምንድን ነው gainer ኦች ብዙ ጊዜ በፈጣን cost እንትን ናቸው፣ ዋጋቸው በጣም volatile ናቸው፣ በፍጥነት የሚንቀሳቀሱ ናቸው ዋጋቸውን እና እነሱን አሳይቼ ለመውጣት ይመቸኛል። ስለዚህ beta እንትን ላይ አይሰራም። Beta አሁን ይሄ beta ብትሉት future ላይ የለም፣ አልመጣም። ሞክሬው ነበረና የለም። ለምሳሌ ሶልብ ለምሳሌ አለ፣ ሌር አለ፣ ዜክ አለ፣ ክሬም አለ። እነዚህን ማየት እንችላለን። ሶልብን ለምሳሌ እንየው። አሁን ይህን ሶልብን ስናየው እንግዲህ እስኪ በ15 minute ላድርገውና 15 minute ማለት ነው። እንደምታዩት አሪፍ ይመስላል። Okay፣ እሺ፣ ሌላ እንይ፣ ሌላ እንይ፣ ክሬም። እሺ፣ ክሬም አሁን ይሄን መገመት እንችላለን። ይሄ ይጨምራል ብዬ መገመት ስለምችል ስለዚህ ይህን እስኪ ክሬምን እንየው። እስኪ አሁን ይሄን አየሁትኝ አይደለ? የዚህን ግራፍ እንትና analysis ካየሁትኝ ተመልሼ ወደኋላ ሄድና future እገባለሁ ማለት ነው። Future ስገባ እዛ በኋላ ራሱ ይሄም ራሱ እየጨመረ ነው WIF የሚለው ማለት ነው። እስኪ ይህንን ስራው እንደ አይ አያስተማምንም። ምክንያቱም ልክ እንደዚህ ቀስት ሰር እንደዚህ ዙሮ ሊወርድ ይችላል። ስለዚህ ይሄ ነው ማለት ስለማንችል እናልፈዋለን። ስለዚህ ይችን ቀስት ምርጥና ክሬምን መርጣ አመጣዋለሁ። እዛ እዚች ጋር ክሬም ብዬ search አደርጋለሁ ማለት ነው። ኦ ክሬምም የለም። ክሬምም USD እንትን ላይ future trading ላይ አልገባም ማለት ነው። ያልተፈቀደላቸው coin ኦች አሉ። አሁን ለምሳሌ margin trading ላይ ያልተፈቀደላቸው አሉ። ልክ እንደዛ ሁሉ ክሬም እዚህ future ላይ አልተፈቀደለትም ማለት ነው። ዜክ እንየው እስኪ። ዜክ እሺ፣ ሌላ Solv ን ራሱን ስረው። ይሄን Solv ን አሁን እንግዲህ ምናልባት የምገምተው ልክ እንደዚህ እንደዚህ zigzag እየሰራ ይወጣል ብዬ ልገምት እችላለሁ። ስለዚህ እስኪ ሁሉም በፊት ግን ምንድን ማድረግ አለባችሁ መሰላችሁ? Transfer ማድረግ አለባችሁ balance ኣችሁን። ማለትም እዚህ አሁን ለምሳሌ ይህን ስትገቡ balance ኣችሁን ያሳያል፣ ዜሮ ነው የሚላችሁ። ምክንያቱም ወደ futures wallet transfer ማድረግ አለባችሁ ማለት ነው። Transfer ላይ ገብታችሁ የት ላይ የምታደርጉት? እዚህ ጋር wallet ትገቡና wallet ይኸው wallet ስትገቡ ይህን ያመጣላችኋል። እናንተ ምን ታደርጋላችሁ? Transfer ትሉታላችሁ። እዚህ ጋር wallet ስትገቡ እዚህ ጋር balance ያሳያችኋል። እዚህ ጋር account ለምሳሌ እዚህ ጋር crypto ይላል አይደለ? Crypto ይላል። Crypto ስትሉት እዚህ ጋር USDT ካልሆነ ወደ USDT ቀይሩት። እናንተ በ convert ም ሆነ በምንም ብላችሁ ገብታችሁ እዚህ ጋር ለምሳሌ እዚህ ጋር KMD ላይ 0.9 አለኝ፣ ማለት 0.1 0.1 አለኝ። ስለዚህ ይህን KMD ን convert ማድረግ እችላለሁ ማለት ነው። በየትኛው ነው? በ convert ገብቼ ታውቁታላችሁ። Convert ያለበትን convert ገብቼ ወደ USDT መቀየር አለብኝ ማለት ነው። እዚህ ጋር እንዲተቀመጠልኝ አለዚያ እዚህ ጋር ካልተቀመጠች ወደዛኛው wallet ብንወስደውም አያሰራንም ወይም ደግሞ በዚህ ብቻ ነው የሚቀመጥልን ማለት ነው። ስለዚህ እናንተ ግን እዚህ ጋር ትገባላችሁ። እዚህ ጋር USDT ከሆነ የምትፈልጉት balance ያለው እናንተ እዚህ ጋር account ትገቡና account ላይ ያለ futures ላይ 18 አለኝ ለምሳሌ፣ spot ላይ 06 አለኝ፣ funding ላይ 06 አለኝ፣ earn ላይ 0 አለኝ ማለት ነው። ስለዚህ እናንተ አሁን ይሄ future ስለሆነ transfer ማድረግ አይጠበቅብኝም፣ ግን spot ላይ ከሆነ የምፈልገው እኔ አሁን እዚህ ጋር transfer እለዋለሁ። ስለዚህ ያለኝ balance እዚህ ጋር እና transfer እለዋለሁ። እዚህ ጋር transfer ስለው ይሄ ይመጣል። ከ cross margin ወደ future ይለኛል። አዎ ልክ ነው። ስለዚህ ማነው balance ኡ ግን እዚህ ጋር ቢትኮይን ይላል። እኔ የምፈልገው USDT ነው መውሰድ የምፈልገው ግን እዚህ ጋር search እና እዚህ ጋር USDT የምትል አመጣለሁ። ይሄ search history ስላለ ነው። ግን እናንተ ጋር ግን እዚህ ጋር coin list ያመጣላችኋል። እዚህ ጋር ዝርዝር ያመጣላችኋል ካላችሁ ማለት ነው። ስለዚህ ከሌለ ግን አያመጣውም። ስለዚህ ስም ካልመጣላችሁ ግን እዚህ ጋር search bar ላይ USDT ብላችሁ ጻፉ፣ ይመጣላችኋል። እኔ አሁን እዚህ ጋር ሳለለች እዚህ ጋር USDT እላታለሁ፣ ያመጣልኛል። ያለኝን balance አሁን እዚህ ጋር max ይለዋለሁ። Max ጫናት ያለኝን balance እዚህ ጋር ያስቀምጠዋል። Available balance 0 ነው ላይ ምንም የለም ያለኝ ነው cross ላይ። ስለዚህ ከሌለ የለኝም ነው፣ ችግር የለውም። ነገር ግን አሁን opposite ባደረገው ይሄን ይችን ብነካት ያቃይረዋል። ሲያቃይረው balance ያስቀምጥልኛል። ይኸው available 18 USDT ያለኝ ወደ cross መውሰድ ከፈለግ ከ future ማለት ነው ይለኛል። እናንተ ይህን max ትጫኑት ያው 18 ያስቀምጠዋል። እዛ በኋላ confirm trade transfer ትሉታላችሁ። እዛ በኋላ transfer ይሆንላችሁ ማለት ነው። ከዛ በኋላ trade ማድረግ የምትችሉት እንጂ future ላይ balance ዜሮ ነው የሚሆንባችሁ ማለት ነው። ስለዚህ ያን አድርጉ መጀመሪያ እንደማለት ነው። ስለዚህ እንመለስና ወደኋላ እንደምታዩት future እለዋለሁ። Future እለውና እዚች ጋር Solv እላታለሁ። Solv ን search አደርጋለሁ ማለት ነው። Solv ይኸው እዚህ ጋር አለ። ይሄ አይደለም። አዎ፣ Solv USDT፣ በቃ Solv USDT ግራፉን አመጣልኝ። በዚህ በኋላ እንግዲህ futures trading ማለት ምን ማለት ነው የሚለውን ስናይ እንግዲህ ልክ እንደ spot trading ሆኖ ነገር ግን ምንድነው ይሄ የሚለየው? የወደፊቱን ነው የምንገዛው። የወደፊቱ የሚጨምር ከሆነ መጀመሪያ ይጨምራል ብለን ከገባን የወደፊቱ የሚጨምር ከሆነ እናገኛለን። አይ ይቀንሳል ብለን ከገባን ደግሞ ማለት short ማለት ነው። Short እና and long እንደዚህ የምታዩት እዚህ ጋር ይኸው short long እና short አለ። ስለዚህ long ብዬ ከሄድኩኝ ይጨምራል ማለት ይሄ ነው። Short ብዬ ከሄድኩኝ ይቀንሳል ብዬ ማለት ነው። ሲቀንስ አገኛለሁ ማለት ነው። ስለዚህ በቀነሰው ልክ ማለት ነው ትርፉ የምናገኘው ወይም በጨመረው ልክ። ስለዚህ አሁን ይሄ እንደምታዩት እንደገመትኩትም እየጨመረ እየሄደ ነው። ስለዚህ ይህን long ብዬ ነው የምሄደው እዚህ በኋላ ማለት ነው። ይህን ለማድረግ ግን መጀመሪያ ምን ማድረግ አለብን? እዚች ጋር እንደገባችሁ፣ እዚህ ጋር future እንደገባችሁ ምንድነው ጥያቄዎች አሉ። ጥያቄዎችን ስትመልሱ ነው እንትን leverage የሚሰጣችሁ ማለት ነው። ማለት የሚፈቅድላችሁ ጥያቄዎችን መልሳችሁ ስትሄዱ ልክ እንደባለፈው እንደ margin trading እንዳሳያችሁ ማለት ነው። እዚህ ጋር 5x አለች። 5x leverage እንዲያበድራችሁ ነው። አሁን ይሄ 1x ማድረግ ትችላላችሁ። 1x ማለት ትርፋችሁን በአምስት እጥፍ ወይም ደግሞ ኪሳራችሁን በአምስት እጥፍ እንደማለት ነው። የ 5x ማለት እኔ አሁን እችን 5x ን ብጫናት እስከ 75x መሄድ እችላለሁ። እንደምታዩት ይኸው እስከ 75x መሄድ እችላለሁ። ካለኝ ምንድን አንጻር ነው ይሄ? ካለኝ trade history አንጻር ማለት ነው። ካለኝ trade history አንጻር እንትኑን X ኡን እያበዛልኝ ይሄዳል ማለት ነው። ይኸው 75x አደረኩት፣ 75 ሆነ። ስለዚህ ትርፌን በ75 እጥፍ ነው የሚያበዛልኝ ማለት ነው። ለምሳሌ ይሄን እዚህ ጋር 75 እጥፍ ሳደርገው የነበረኝን balance እዩት። ያለኝ balance ስንት ነው?
ያለኝ balance፣ sorry፣ ቅድም አይታችሁታል፣ 20 ምናምን ዶላር ነው። ግን በ75 እጥፍ ሲያበዛው እዩት። በ75 እጥፍ ሲያበዛው ስንት ነው የሚሆነው? 1200 ምናምን USDT ነው የሚሆነው። ይሄ አሁን ትንሽ ዘንግ ከፍ ብትል በጣም ትርፍ፣ ከፍተኛ ትርፍ አገኝበታለሁ። ነገር ግን ትንሽ ዝቅ ቢልብኝ ደግሞ ዜሮ ያደርገኛል ማለት፣ ምክንያቱም 20 ስለሆነች ወዲያው እንትን ይላታል ማለት ነው፣ ወዲያው ይወስዳታል። ስለዚህ አደጋም አለው፣ high እንትንም አለው፣ high profit ም አለው ማለት ነው። ስለዚህ እንደዚህ መጠቀም የለብንም። እንደ ጀማሪ፣ በተለይ እንደ ጀማሪ ከሆን ይሄ መቀነስ አለብን። ለምሳሌ አሁን ለጊዜው በ15 አድርጌ ላሳያችሁ እኔ፣ ወይ በ10 አድርጌ ማለት ነው። በ10 እጥፍ ትርፌን በ10 እጥፍ እንዲያደርግልኝ አድርጌ ነው እንጂ በጣም አደገኛ ነው። በዛ ያለ balance ካለኝ ችግር የለውም። ምክንያቱም cost limit አደረገውና ያችን የተወሰነ ሲቀር ይመለስልኛል። ዜሮ ሳያደርገኝ ይመለሳል። ዞሮ ወደ normal market ያስገባኛል ማለት ነው። ነገር ግን ይሄ ኪሳራ ስለሚያስገባ ይህን ትተውትና ግን እችን የምታገኟት እችን ደግሞ እችን leverage የሚሰጣችሁ እናንተ 1x ነው ስትጀምሩ፣ መጀመሪያ ላይ 1x ነው የሚሆነው ባላችሁ በአንድ እጥፍ ብቻ ማለት ነው። ምንም አያበድራችሁም እንደማለት ነው። ስለዚህ እናንተ ያን ጥያቄ መልሳችሁ ጥያቄዎችን ChatGPT ላይ ወይም ደግሞ ጎግል ላይ search አድርጋችሁ ማግኘት ትችላላችሁ። ጥያቄውን paste ስታደርጉለት፣ ኮፒ አድርጋችሁ paste ስታደርጉለት መልሱን ታገኙታላችሁ ማለት ነው። መልሱን ChatGPT ላይ ወይም ደግሞ ፈለጋችሁት ላይ መልሱን ይሰጣችኋል። እናንተ መልሱን 15ቱን ጥያቄ መልሳችሁ correct ስትሆኑ ነው፣ ሁሉንም ስትመልሱ ነው የሚያሳልፋችሁ ወደዚህ ማለት ነው። ግን ቀላል ነው። ጥያቄዎችን ሳያሳልፍም እዚህ ጋር አሁን እኔ ጥያቄውን ሳይጠይቀን የመጣው ምናልባት margin trading ላይ ስለሰራሁት ይሆን አላውቅም። እዚህ ጋር ብዙም ጥያቄውን ሰጠኝ፣ ግን X ብየው cancel ብየው ነው ያልኩት፣ ማለት skip ብየው ማለት ነው ያለፍኩት። ስለዚህ እናንተ እንደ ሁኔታው እንግዲህ ሁኔታው ራሳችሁ በሉት። ለማንኛውም future trading ማለት ምንድን ነው? እንግዲህ እንደምታውቁት ይጨምራል ወይም ደግሞ ይቀንሳል ብሎ መሄድ መወራረድ እንደማለት ነው። ውርርድ እንደማለት ነው። ግን ውርርድ ነው፣ ግን ምንድን ነው? ውርርድ ሲሆን just ቁማር አይደለም። እንደ ቁማር ሳይሆን ቁማር ምንድን ነው? Chance ኡ የማይታወቅ ነው። ቁማር ሲባል አንድ ሳንቲም አሽከርክሬ ወደ ላይ ወረውር 100% ሆኜ መናገር የምችለው ነገር የለኝም አይደለ? ወይም ደግሞ አንበሳ ወይም ደግሞ በሰው ሆኖ ይወድቃል ብዬ መናገር አልችልም አይደለ? ምክንያቱም chance ስለሆነ ያ ቁማር ይባላል። ይሄ ግን ምንድነው? Analysis ትሰራላችሁ፣ ይጨምራል አይጨምር የሚለውን ይሄ graph ይነግራችኋል ማለት ነው። ስለዚህ አእምሯችሁ ነው የሚሰራው እንጂ እዚህ ጋር chance ጉዳይ አይደለም። Chance በተወሰነ ደረጃ ይኖራል። ምናልባት በጠበቃችሁት ልክ ይወጣላችሁ ስትጠብቁ ድንገት የሚወርደው ነገር። ስለዚህ ያ ደግሞ ያኔ ደግሞ አይ እንደዚህ ከሆነ ብላችሁ ትሸጦታላችሁ። ስለዚህ chance ኣችሁን ራሳችሁ chance ኣችሁ እንትን ስል advantage ኡ ሊዘገባችሁ ሲል ማቋረጥ ስለምትችሉ ማለት ነው፣ በእጃችሁ ስለሆነ። ሌላው ምንድን ነው መሰላችሁ፣ እዚህ ጋር ላይ trade ስታደርጉ trade fee አለው። ምንድነው? ስትገዙ ባላችሁ balance ልክ የሚቆርጠው ቆረጥ አለ። ስትሸጡም እንደዚሁ ማለት ነው። ሁለት ጊዜ ይቆርጣል። ስለዚህ እነሱ ላይ ተልትሎ ማለት ባጭር ባጭር trade ባታደርጉ ጥሩ ነው። ምክንያቱም ቀረጡን የሚበልጣችሁ የሚቀንስባችሁ ማለት ነው። ለምሳሌ አሁን በ10 እጥፍ ሳደርገው እንደምታዩት እዚህ ጋር 200 USDT አረገው፣ 194 ምናምን አረገው። ይኸው 200 ማድረግ ትችላለህ እያለኝ 199፣ ይሄኛው 201 ይቀያየራሉ። ለምንድን ነው buy ና long የሚቀያየሩት? እዚህ ጋር ባለው ዋጋ አንጻር ነው። ከዚህ በሚቀያየር ዋጋ አንጻር ነው ማለት ነው። ስለዚህ እስኪ trade ላድርግና በኋላ ማብራሪያውን በኋላ ነገራችሁ። ለምሳሌ እዚህ ጋር market ነው አረኩት እኔ፣ market ማለት ነው ባለው ገበያ ግዘውና ነገር ግን profit ና loss ኤን መጥንልሃለሁ። Profit ና loss ሳታስቀምጡ መንቀሳቀስ ጭራሽ አደጋ አለው ማለት ነው። ስለዚህ እኔ ይወጣል ብዬ ነው የምሄደው። አሁን ትንሽ እስኪ ይመለስና ቀስቱ፣ አዎ፣ እንደዚህ ከአካባቢ ሲሆን ለምሳሌ ምን ታደርጋላችሁ? ምሳሌ እዚሽ ጋር ላድርጋት 394 ላይ፣ 0394 ላይ limit ላድርገው፣ limit balance ኤን ማለት ነው። 0394 0.0395 ላድርገውና እዚሽ ጋር ማለት እዚህ መስመሯ ጋር ማለት ነው። ከዛ በኋላ profit ኤን ደግሞ እዚህ አካባቢ እዚህ ባደርገው 0.4 ላይ ባደርገው አይሆንም፣ 0400 ላይ ማለት ነው። 0400 ላይ ሳይሆን ከፍ አድርጌ ኧረ ከፍ 04 0405 ላይ ባረገውስ፣ 0410 ወይም 0410 ላይ ባረገውስ? Okay፣ አይ ብዙም እንትን የለውም። እሺ፣ 04 0.0407፣ 0407፣ አይ ከፍተኛው ነው። እዚህ እንኳን አይደርስም። 05 ላድርገው።
እዚህ ጋር ሲደርስ ትርፌን ስጠኝ ማለት ነው። Take profit እና stop loss ን ታውቁታላችሁ ብዬ ነው። Spot trading ስላሳየኋችሁ ብዬ ነው። እና አረገዋለሁ። እዛ በኋላ ይገዛልኛል ማለት ነው። ትእዛዝ ያዝልኛል። ምንድን ነው የምለው እዚህ በኋላ long ነው ወይስ short ነው ይለኛል። እኔ አሁን ያሰብኩት መጀመሪያም long ስለሆነ long ነው የምለው። ምክንያቱም short ከሆነ ይሄን መጨመር አለብኝ፣ stop loss መጨመር አለበት፣ ይሄኛው መቀነስ አለበት ማለት ነው። Long ከሆነ ግን ይሄኛው ይጨምራል፣ ይሄኛው ትንሽ ነው የሚሆነው ዝቅ አድርጌ ማለት ነው። ግን አሁን በዚህ ዋጋ አልገዛውም፣ ምክንያቱም እንዳያችሁት ጨምሯል። Okay፣ ምናልባት እዚህ ጋር ልገዛው እችላለሁ አሁን ማለት ነው። ምክንያቱም ለምንድን ነው ከእንትኑ በላይ ሄዷል፣ ካሰብኩት በላይ ሄዷል። እኔ እያወራኝ እሱ ጨምሯል ማለት ነው። ስለዚህ አሁን ትንሽ ዝቅ ሲል ባገኘው ሸጥ እገዛበታለሁ ማለት ነው፣ አዘዋለሁ። አሁን ግን እየወጣ ስለሆነ ላዘው አልችልም። ምክንያቱም እንዲገዛ ካዘዝኩበት ዋጋ ሊደርስ ነው፣ ምንም አልቀረውም። ስለዚህ ትርፍ አላገኝም። ኪሳራዬ ምንድን ነው የሚሆነው? የኮሚሽን ነው የሚሆንብኝ ማለት ነው። ኮሚሽን ይቆርጥብኛል። ይልቅ ኮሚሽኑን እሱ አይምርም። በቃ አተረፍክም ካሰርክም እሱ ኮሚሽኑን ያነሳል። Okay፣ ትንሽ ዝቅ ሲል ገዝቼ አሳያችኋለሁ ማለት ነው። 395 ነው እንትን ያልኩት እንግዲህ እሱ 398 ደርሷል። 397። እሺ፣ አሁን ለምሳሌ እንደዚህ ቢሆን ዋጋው እኔ ካልኩት ሊደርስ ነው ጭራሽ ነው። እሺ፣ አዘዝኩት፣ confirm አልኩት፣ ግዛው አልኩት። እንግዲህ 397 ላይ ሳለ አዝዤዋለሁ። አሁን ይህን ዝቅ ሳደርገው ያዘዝኩትን አገኘዋለሁ። ይኸው ዝቅ ላድርገው። እዚች ላይ position አገኘዋለሁ። እዚች ጋር position order 0 ይላል አይደል? Open order 0፣ position 0 ይላል። አልታዘዘም ማለት ነው። አልታዘዘም ማለት ነው። እስኪ ምንድን ነው ያለኝ? እዚህው የሆነ ነገር ብሎኛል። Insufficient margin ነው የሚለው። Okay፣ ይሄን ታንቀሳቅሳላችሁ። እንደዚህ ካላችሁ ይሄን ታንሸራቱትና እንደገና ታዙታላችሁ። Take profit, stop loss price will trigger። Okay, take profit እና እንትን አላስቀመጥኩም። ዋጋው okay፣ ዋጋው እንትን ብሏል። አያችሁ፣ እኔ እዚህ ጋር እያወራሁ ዋጋው ከ stop loss ኡ ወርዷል። ስለዚህ አያዝም፣ በዚህ ዋጋ ማዘዝ አይቻልም። ለዛ ነው። ለማንኛውም እንደገና እናስቀምጣለን። እስኪ analysis ሊወርድ ነው እንዴት ነው ምንድነው ነገር አልገባኝም። በጣም በፍጥነት እየተንቀሳቀሰ ስለሆነ ነው። እሺ፣ እስከዛው ድረስ እንግዲህ ዝርዝሩ ልንገራችሁ። እንግዲህ stop loss ምናምን ስትሰሩ ጥንቃቄ አድርጉ። Stop loss ኣችሁን ከገዛችሁበት ዋጋ ትንሽ ነው የምታረቁት እንጂ ማራቅ የለባችሁም። ካራቃችሁት ኪሳራችሁ ማለት ነው ስለሆነ በጣም ብዙ ትከስራላችሁ። ስለዚህ ትንሽ ጠጋ አድርጉት፣ ግን ደግሞ በጣም ያን ያክል ደግሞ ብዙ አታስጠጉት። በተወሰነ ደረጃ ነው ጠጋ የምታደርጉት። Gain እንትኑን ግን ይሄ take profit ኡን እንደ ሁኔታው አይታችሁ አሁን ለምሳሌ እዚህ ጋር አሁን ይሄ ነው ብዬ መገመት አልችልም። ዘንግ እየሰራ ቢሆን ብዙ ጨምርበት ከፍ አድርጌ take profit ኡን ጨምረዋለሁ። ነገር ግን እዚህ ጋር ዘንግ ሳይሆን እየሰራ ያለው zigzag ስለሆነ ረጅም ጊዜ ይቆያል። Zigzag እየሰራ ስለሚሄድ ይዘገያል እና ስለሚዘገይ ምንድን ታደርጉት take profit ኡንም ብዙም አታርዝሙት። በቃ አጠር ለምሳሌ ይሄ ለምሳሌ አይደለ ይሄ ግራፍ ለምሳሌ ይሄኛው እዚህ ላይ ይደርሳል ብዬ ብገምት በቃ እዚህ አካፋ ተሰልች በቃ 04 06 ላይ ማለት ነው። እንደምታዩት እዚህ ጋር 07 መጨረሻዋ። ስለዚህ ቢያንስ 07 ላይ አድርጋችሁ እንዲመለስ ማድረግ take profit እንዲወስድ ማድረግ ትችላላችሁ ማለት ነው። Stop loss ኡን ደግሞ ልክ በቃ ብዙም እንዳልከስር ዝቅ አድርጋችሁ ከዚህ በላይ ከሆነ ኪሳራ መልስ አቁም ብላችሁ ሽጠው ብላችሁ ትሰናበታላችሁ ማለት ነው። Sell ብላችሁ ከሆነ ገባችሁ ግዛው ብላችሁ ሽጠው ብላችሁ ትገባላችሁ። Long ከገባችሁ ደግሞ ሽጥልኝ ብላችሁ ነው የምትገቡት ማለት ነው። ስለዚህ እንደዛ ነው። አሁን ዋጋችን እስኪ ማስተካከል እንችላለን ወይስ አንችልም? እስኪ አሁን ባለው ዋጋ እንሂድ። እስኪ leverage ኡን እንደዚህ ላንቀሳቅሰውና buy ልበለው። Buy confirm። አሁን success ብሏል። ዝቅ ላድርገው። አሁን እዩ ታያችሁት፣ position አንድ አለህ፣ order ግን ሁለት አለህ። ለምንድን ነው position አንድ ማለት market ኡን ያዘዝኩት በቃ አንድ trade አዝዣለሁ ማለት ነው። አንድ position ማለት አንድ ገበያ ተገበያይቻለሁ ማለት ነው። Open order ሁለት ያለው ደግሞ ምንድን ነው? Open order ሁለት ያለው ምንድን ነው? አንደኛው stop limit ላይ የሚሸጥባትን order ናት። Stop loss ላይ ያለችን order አንድ order ይላታል። Take profit ላይ ያለችን ደግሞ ሁለተኛ order ይላታል። ስለዚህ ሁለት order ነው ያለ ማለት ነው። ስለዚህ በዚህ ይህን ሁሉ ስለሚቆጥረው ነው። ያው ዝርዝሩ እንደምታዩት ነው። እዚህ ጋር ስንት ነው? 198 USDT ነው ያሳስከው ብሎኛል። እሺ፣ market price ኡ ስንት ነው? 0405 ላይ ማን ነው? Take profit ማለት ነው። Profit ውሰድ ያልኩበት ነው። እዚህ ጋር ዝቅ ብሎ ያለው ይሄኛው ደግሞ ይሄኛው ስለሚሸፍንብኝ ነው። እስኪ እንዴት አድርጌ ልበል እንትን በለው። አዎ፣ እዚህ ጋር ለምታይ SOL USDT እና 3950 ላይ፣ 3950 ላይ፣ 0395 ላይ አቁም ብየዋለሁ። Stop loss ኤ ማለት ነው። ስለዚህ ሁለት condition አዝዣለሁ ማለት ነው። Chart ኡን አሁን እናውጣው። እንደምታዩት ነው እንግዲህ፣ እንደምታዩት ዋጋውን እንትን እናየዋለን። እስኪ 395 ከደረሰ ይሸጠዋል ወይም ደግሞ 4005 ላይ ከደረሰ ይሸጠዋል ማለት ነው። ስለዚህ ያኔ እንትናችን እናውቀዋለን። እስከዛ ድረስ ግን ወደ ላይ ሄዳችሁ እናንተ በጣም መጠንቀቅ ያለባችሁ ምንድነው፣ take profit እና stop loss ማስቀመጣችሁን ብቻ እርግጠኛ መሆን ያለባችሁ እንጂ በቃ ምንም እንትን አትሉም፣ አትሰጉም። በቃ ዘና ብላችሁ ስልካችሁን አስቀምጣችሁት መሄድ ትችላላችሁ። Take limit ካደረጋችሁለት ማለት ነው። ከዛ አያልፍም። በዛ ዋጋ ይሸጥላችኋል ወይም ደግሞ ባላችሁት ዋጋ ይገዛላችኋል ማለት ነው። ስለዚህ አሁን እርግጠኛ ነኝ cancel ብሎታል። ምክንያቱም አይታችሁት እንደሆነ ዘንግ ወታች ሰርቶ ተመልሷል። ይሄኔ የኔ order ተመንተን ብሏል። አላለም አላለም። ግን አንዳንዴ ምን መሰላችሁ፣ አሁን ለምሳሌ 395 ላይ አልደረሰ ይሁን ደርሶ ይሁን አላውቅም። ብቻ ግን ዘንግ ወታች ዘንግ ዘርግቶ ሲመለስ ስላየሁት ነው። ምናልባት አልደረሰም ማለት ነው። ወይም ደግሞ አንዳንድ ጊዜ ደርሶም ላይሸጠው ወይም ደግሞ ላይገዛ ይችላል። ምክንያቱ ለምንድን ነው? የተረጋጋ ዋጋ ሲሆን ነው ያችን የሚያስባት እንጂ ድንገት ድርስ ብሎ መለስ ያለውን ዋጋ አይይዘውም፣ አይቆጥረውም። ድንገት ዘንግ ድርስ ብሎ መለስ ያለውን አይዘውም። ለምሳሌ ያው 397፣ okay፣ አያቆጥረውም ማለት ነው። ስለዚህ ያኔ ስለማይዘው ላይሸጠውም ላይገዛውም ይችላል ማለት ነው። ብዙን ጊዜ እኛ ራሱ አረ ዘንግ ወጣልኝ ብለን ዘንግ ውጤት sell እንለዋለን አይደለ? ያኔ ያሰብነውን ትርፍ አናገኝም። ለምንድን ነው? ለምንድን ነው? አይቆጥረውም፣ እንትኑ ስለሆነ፣ ያልተረጋጋ ዋጋ ስለሆነ ማለት ነው። አሁን ራሱ ዘንጉ ታች ወርዶ ነበር። ሽጦት አዮ ዜሮ አድርጎታል። አያችሁት አይደለ? Open order 0፣ position 0 ብሎታል። ለምንድን ነው? ከስረን ወጥናል ማለት ነው። ኪሳራችን እንትን ብሎ ወጧል ማለት ነው። ሽጦልን ወጧል ማለት ነው። ምክንያቱም ለምንድን ነው? ከተጠበቀው ከ limit ካረኩለት ዋጋ ወርዶ ስለወረደ ዋጋው ማለት ነው። ይኸው እዚህ ጋር እንደምታዩት ወርዷና 395 ደርሷል። 395 ላይ ሲደርስ ሽጥልኝ ነበር ያልኩትኝ። አሁን እስኪ ኪሳራችን እናወጣችን የት ላይ እናየዋለን መሰላችሁ? History ላይ እናየዋለን። አሁን እንግዲህ ይህን በቃ trade አድርገናል። አንድ trade ሰርተናል። ከስረንም ሆነ አግኝተንም trade አድርገናል። እዚሁ ላይ እንዳለ ሳናይ ሌላ trade መግባት ይቻላል። ይወርዳል ብለን ማሳዝ እንችላለን። ይወርዳል ብዬ አሁን መቼ ያለው ለምሳሌ leverage ሰራሁኝ፣ limit ልስራለት። Limit ኡ 397 ላይ ልበለው፣ 0.397 ላይ ሲደርስ ዜሮ አለ እዚች ጋር ቅድሚያ ዜሮ አለ፣ 03። እሺ፣ stop loss ኡ ደግሞ ማለት okay፣ ይሄ stop loss ይሄኛው ስንት ላይ እንዴ እንዳገኝ ወደ ታች ስለሆነ የማስዘው እኔ 393 ላይ ልበለው፣ 0393 ላይ ልበለው እና stop loss ኡ ደግሞ 0.39 ስንት ላይ፣ 396 ላይ የሆነ 397 ላይ፣ 397 ላይ ልበለው። በቃ እኩል ይሄኛው 393 እሺ ልበለውና አሁን trade ላድርግ። ይሄ ምንድነው? Short ነው የምለው፣ አሁን ወደታች ይወርዳል ብዬ ስላስያዝኩ ማለት ነው። Short ልበለው፣ leverage ን ላስተካከል፣ 100% ላድርገው። Okay፣ መቀነስም እችላለሁ፣ ግን 100% ላድርገው፣ ችግር limit ስላደረኩት ይኸው ማለት short ነው የምለው። Okay፣ confirm እለዋለሁ። Insufficient margin አለ። ምክንያቱም እስኪ እንደገና ኦ ወረደ። ይልቅ ይሄን አግኝተን ነበረ፣ ግን ቅድም እንትን ብዬ በሆነ አግኝተን ነበር። ለማንኛውም አሁንም ላስተካክል፣ 393፣ 393፣ እሺ ትርፌ 390 ላይ ይሁንና ይሄኛው ደግሞ 396 ላይ ይሁን፣ 96 ላይ ይሁን ልበለውና sell ልበለው፣ confirm፣ success ብሏል። በቃ አሁን success ብሏል። ይኸው ሁለት order አዘናል። 390 ከደረሰ አገኛለሁ። ወደ ላይ ዞሮ ተመልሶ ግን 397 ከደረሰ ከስራለሁ ማለት ነው። ከስሬ ይሸጥልኛል። እንደምታዩት እንግዲህ 390 እኔ የገዛሁበትን ዋጋ እንግዲህ በኋላ እናየዋለን። በኋላ history ላይ እናየዋለን። ስንት እንደገዛሁት ስለማላውቅ ማለት ነው። አዎ ሊመለስ ነው ይሆን? አሁን ደግሞ አትርፈን ባየን ጥሩ ነበረ። ቅድም ከስረን አይተናል። አሁን አትርፈን ብናይ ጥሩ ነበር። አሁን በነገራችን ላይ ይሄ market ምንም ያልተገመተ market ነው የገባሁት። ዝም ብዬ እንደምታዩት እዚህ ጋር በቃ እንትን ነው፣ ወይ እየወጣ አይደለም ወይ እየጨመረ አይደለም። ዝም ብዬ ነው የገባሁት እና እናንተን ለማሳየት ስለሆነ ነው። በሁሉም ብገባ እንደዚያው ስለሆነብኝ የግድ አማራጭ ስለሌለኝ ነው የመጣሁት። ይኸው ሊሸጠው ነው፣ በቃ ከስረን ሊሸጠው ነው፣ ወደ ላይ እየወጣ ነው። ግን ይሄኔ እዚህ ጋር ሳለው ደርሼ በሆነ ይወርዳል ብዬ አስይዤ እስከዚህ ድረስ በለው ነበር ማለት ነው። እስከዚህ ድረስ በለው ነበር።
እና አንዳንድ ጊዜ በቃ futures trading የምወደው ለምንድን ነው? ይወርዳል ብሎ ብዙ ጊዜ ደግሞ ሲወርድ በቃ በፍጥነት የሚወርደው እና ያኔ ያገኝ ይሰጣል እና አያከስርም። ስለዚህ በቃ ይኸው 397 ደረሰ። ስለዚህ እቺ ዜሮ ትሆናለች። አሁን እነዚህ ዜሮ ይሆናሉ አሁን፣ ምክንያቱም 397 limit ካረኩበት ደርሶ ነው። ይኸው አሁን timing network ወይም ምናምን ጉዳይ ነው እንጂ እንትን ይላል። ነገራችን ላይ network affect ያደርገዋል። ኔትወርክ ብዙ ጊዜ ኔትወርክ ቀጥ እያለ ብዙ ጊዜ ሊያስበላችሁ ይችላል እና ጥንቃቄ አድርጉ ማለት ነው። እንደምታዩት 396 ነው ያዘዝኩት፣ እንደውም ኧረ 396 ነበር ያዘዝኩት። ስለዚህ ኔትወርክ ነው እንጂ እንትን ብሏል ማለት cancel አድርጎታል ማለት ነው ገበያው market ኡን። እስኪ refresh እናድርገው። እሺ፣ refresh አድርገን ተመለስን። ያው ነው ግን እሺ፣ history ለማንኛውም okay፣ history ሳይሆን ለማንኛውም cancel ልበለው። አሁን ዞሮ ዞሮ cancel እዚህ ጋር እንትን ካላላችሁ፣ ካልፈለጋችሁ፣ ከፈራችሁ እዚህ ጋር cancel ማለት ትችላላችሁ። ምሳሌ cancel all እለዋለሁ። ሁለቱን cancel ያደርግልኛል። Stop, stop, confirm እለዋለሁ። Cancel አደረገልኝ ማለት ነው። ይህ position ትገቡ ነው ደግሞ position ኑ ራሱ cancel ታላችሁ። ኪሳራችሁን እዩት። ይኸው 1.4 ዶላር ከስሬያለሁ አሁን ባለው ማለት ነው። 1.4 ዶላር ከስሬያለሁ። አያችሁ አይደለ? 1.4 USDT ከስሬያለሁ፣ 7% ማለት ነው። አሁን live እያሳየኝ ነው ዋጋውን። ሲጨምር ይጨምራል፣ ሲቀንስ እንደሆነ እንጠብቀዋለን። አሁን cancel ያልኩት ምንድን ነው? Limit ኡን ነው እንጂ position ኑ እንዳለ ነው፣ ገቢው እንዳለ ነው። ያው ወረድ ዞሮ ሲወርድልን ቀነሰችልን ኪሳራችን ማለት ነው። ይወርዳል ብለን ሰላሳዝ ነው፣ ሲወርድ እናገኛለን። አሁን ሲጨምር ደግሞ እዚህ ጋር ኪሳራችን እየጨመረ ይሄዳል ማለት ነው። ይኸው ወረደ፣ ሲወርድ ያው ኪሳራችን ቀነሰች። ስለዚህ ሲወርድ ጠብቀን close እለዋለሁ። አሁን እዚህን close ነው የምለው። ሌላም ብዙ position ካለ ነው all position እንለዋለን። ይሄን ብቻ ከሆነ ግን close እለዋለሁ ማለት ነው። ዙሮ ወጣ፣ ኪሳራው ወደ ላይ የሆኑት negative ጨመረ። እሺ okay፣ አሁን ወረደ። እስኪ እንግዲህ limit ኡን ስላነሳሁት አደጋ አለው። አሁን እዚህ ጋር limit ኡን አንስቼዋለሁ። እንደምታዩት order open order የሚለውን እዚህ ጋር cancel ስላልኩትኝ አደጋ አለው እና ቶሎ መሸጥ አለብኝ። እሺ ትንሽ ልየው፣ ወይ በጣም ይወርዳል ማለት ተንቀጨቀጨ ስለሆነ ነው መገመት ያልቻልኩት ማለት ነው። ስለለየለት ነው እንግዲህ ከአንዴ ከከሰርን አይቀርም፣ ወደ ላይ ይውጣና ይለይለት። እሺ። የቅድም limit ለምን እንዳልሸጠው አልገባኝም፣ በእውነት እውነት ለመናገር ማለት ነው። ማለት 396 limit አድርጌው ነገር ግን 396 397 ላይ ደርሶ ነበር ዋጋው፣ ግን አልሸጠውም። አንዳንዴ እንደዚህ ይገጥማል። አያው አያላችሁ። አዎ ወረደልን። ትርፋችን ዜሮ፣ ኪሳራችን ዜሮ አደረገውና ወደ ትርፍ እየገባን ነው። ግን ዞሮ ደግሞ ወጣ። አያው ዜሮ አደረገው። ዜሮ እንደምታዩት አይደለ? ዜሮ። አሁን መሸጥ እችላለሁ፣ ምክንያቱም ሊወጣ ስለሚችል ዞሮ ይሄኔ መሸጥ እችላለሁ። PNL፣ unrealized PNL ማለት፣ PNL ማለት profits and loss ማለት ነው። ትርፍና ኪሳራው እንደማለት ነው። እና የለንም እኛ፣ close ልበለው አሁን ሳይወጣብኝ ማለት ነው። Close, confirm፣ በቃ ሽጬ ወጣሁ፣ ሽጬ ወጣሁ። አሁን በቃ ኪሳራ ሊኖርም አይኖርም አላውቅም። ዜሮ ላይ ነው close ያልኩት። ምናልባት እኔ close እስከምል ድረስ፣ confirm እስከምል ድረስ የሆነ የዋጋ ልዩነት ካለ ያ ሊኖር ይችላል። ስለዚህ አሁን ምን ያክል ኪሳራዬ ምን ያክል ነው የሚለውን ለማየት የት ነው የምትገቡት? እዚች ጋር እቺ ሶስት ነጥብ ታያችኋለች። እዚች ጋር እቺን ሶስት ነጥብ ስትጫኗት history ምን ይመጣላችኋል? እያት እዚህ ጋር history ትሉታላችሁ። History ስትጫኑት ይኸው open orders ይላል። Open orders ማለት አሁን live የተከፈቱ order ኦች ካሉ ነው። የለም። Order history ስትሉት ደግሞ እንዳሁን እስካሁን trade ያደረጋችሁት እንዳለ ያመጣላችኋል። ለምሳሌ order ያደረጋችሁት ማለት ነው። ይህንን ተውና የት እንገባለን እኛ? Trade history ትገባላችሁ። Trade history ስትገቡት ይሄው እንግዲህ እኛ ሁለት ጊዜ ነው trade ያደረግን አይደለ? ሁለት ጊዜ ወይም ሶስት ጊዜ ብቻ ያው አዎ ሁለት ጊዜ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እሺ አራት አምስት position ነው ዘን የነበረ። እንግዲህ ከታች ስንጀምር፣ እንግዲህ መጀመሪያ ላይ ስንጀምር እችን ነበር የሰራነው፣ 0.397 ላይ አዘነው ማለት ነው።
ስንት ዜሮ ምንም ትርፍ ሳናገኝ በዜሮ ነው የወጣነው። እዚህ ጋር ደግሞ በ0.395 ሽጥ ብለህ ነው፣ ነገር ግን ሳናገኝበት 0.998 ከስረን የወጣነው። እዚህ ጋር በዜሮ ምንም ሳናገኝ፣ ሳንከስር ሳናገኝ የወጣነው። እዚህ ጋር ደግሞ ስንት ከስረናል? 0.48 ቀንሶብናል። ስለዚህ ሁለት ጊዜ ከስረናል፣ ሶስት ጊዜ አላገኘንም፣ ዜሮ ነው የወጣነው ማለት ነው። ስለዚህ እነዚህ ስንደምሯቸው 0.4 እና 0.9 1.3 አካባቢ ይሆናሉ። ስለዚህ 1.3 ኪሳራ አለ ማለት ነው። አጠቃላይ ግን ሙሉውን ኮሚሽኑ ሁሉን የቀነስብን ለማየት እዚህ ጋር transaction history ትልታላችሁ። እዚህ ጋር እችን ጋር transaction history ስትገቡ ሙሉ በቃ የተቀነሰብንንም ያገኘነውንም ሙሉ ያሳየናል ማለት ነው። ስለዚህ እዚህ ጋር solve አሁን እኛ የሰራነው አሁን ምንድነው? Solve ነው የሰራን አይደለ? Solve USDT ን። ስለዚህ ከታች solve ጀምሮ እመጣለሁ። Solve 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 ያት እቺ የምታያት WIF USDT የምትለው እችን በፊት የሰሩባት ናት። ወደኋላ መለስና ዝቅ አድርጋታለሁ። አሁን ይህን ጀምረ ስናይ እዚች ጋር የኮሚሽን ናት። ስንገባ የቆረጠብን ኮሚሽን ናት። 0.005 በጣም ትንሽ ናት። በብር ቢሰላ በ10 ብር ምናምን በሚሆን ማለት ነው። ይኸውም ላይሆን ይችላል 0.005 ስለሆነ። እዚህ ጋር ደግሞ ይህም ኮሚሽን ነው። ሁለተኛ ኮሚሽን ስንሸጥ የነበረው ማለት ነው። ስለዚህ 0.09 ነው። ይህም ትንሽ ነው። 0.9 ቢሆን ራሱ ስንት ነው? ወደ 100 ብር፣ መቶ ምናምን ብር አካባቢ ነው። ነገር ግን ይሄ 0.09 ሲሆን ደግሞ 10 ምናምን ብር አካባቢ ነው የሚሆን ማለት ነው። ስለዚህ በጣም ትንሽ ነው። ይሄም እዚህ ጋር ደግሞ ይሄ ትርፍና ኪሳራችን ነው። 0.09 ቅድም ያየነው ነው። 0.9 የከሰርነው ነው። Trade ላይ የከሰርነው ማለት ነው። ይሄ ኮሚሽን ነው ደግሞ ሁለተኛ trade ስናደርግ የከሰርነው ማለት ነው። ሁለት ጊዜ trade ያደረግነው። አንድ ጊዜ እንግዲህ trade ስታደርጉ ሁለት ጊዜ ነው ኮሚሽን ይቆርጥባችሁ። ሁለት ጊዜ ኮሚሽን ይቆርጣል ስትሸጡና ስትገዙ። በዛ ላይ ደግሞ open order ሁለት ካደረጋችሁ ለምሳሌ ምንድን ስታደርጉ ታደርጋላችሁ መሰላችሁ? ይሄ አለ አይደለ? Stop loss እና take profit ስትሉት አይደለ? Stop loss ላይ ለራሱ ለ stop loss አንድ ይቆርጣል፣ ለ take profit ደግሞ አንድ ይቆርጣል። ስለዚህ መጀመሪያ ስትገቡ buy ስታደርጉ አንድ ኮሚሽን ቆረጠ። ሁለተኛ ደግሞ stop loss እና take profit አድርጋችሁ ከሆነ እንትን ያላችሁት ለሁለቱ ይቆርጣል። ስለዚህ በ limit አድርገን ስንሰራ ሶስት ጊዜ ኮሚሽን ይወስዳል ማለት ነው። ሶስት ጊዜ ኮሚሽን፣ ትንሽ ትንሽ ናቸው እንጂ ሶስት ጊዜ ኮሚሽን ይወስዳል። ለዛ ነው አሁን እዚህ ጋር የበዛው። ስለዚህ ጋር እዚህ ደግሞ 0.4 ከስረን የወጣ ነው አለ። እዚህ ጋር 0.09 ኮሚሽን ወስዷል። እንደ balance ኡ ብዛት ነው ይህን ኮሚሽን ወስደው። ስለዚህ በጣም ትንሽ ነው። አጠቃላይ ሲደመሩ ምን ያክል እንደሆነ ቅድም initial balance ስላየ ነው። አሁን ሄደን balance ኣችን ማየት እንችላለን። ሁለት ጊዜ trade አድርገናል። በዚህ ውስጥ እንግዲህ የተወሰነ ከስረናል፣ ማየት እንችላለን ማለት ነው። Funding fee፣ funding ሲደረግም fee አይ ተውት፣ ይሄን ሌላ ጊዜ እናየዋለን። ስለዚህ ይህን ይመስላል እንግዲህ history ያችንን ማየተን ምናምን መውጣት እንችላለን። እና futures trading መጠቀማችን ጥቅሙ ምንድን ነው? ጥቅማችን እዚህ ጋር አሁን ዋጋ ገበያ ለምሳሌ እዚህ ጋር ይህን እስኪ ላሳያችሁና እዚህ ጋር ራፍ ላይ እዚህ ጋር እየወጣ እያለ ይወጣል ብዬ አዘዝኩኝና ይቀንሳል ብዬ ይሄ ገበያ ዘንግ ወጣ፣ አያችሁት? Okay፣ ይሄ ይወርዳል ብዬ አዘዝኩኝ፣ ይዤ ግን ወጣብኝና ከሰርኩ ልበል። እዛ ግን ዙሮ መውጣት መውረድ ጀመረ። Okay፣ አሁን መውረድ ከጀመረ በቃ ዘቅዝቆ ይወርዳል ማለት ነው አልኩና እና ይወርዳል ብዬ አስይዛለሁ እና ቢያንስ ይወጣል ብዬ ባሳዝኩት ከከሰርኩኝ በዚህኛው ደግሞ ይወርዳል ብዬ አስይዤ ማግኘት እችላለሁ ማለት ነው። ልክ እኔ ይወጣል ብዬ አስይዤው ድንገት አቅጣጫ ቀይሮ ወደታች ሲወርድ አይ ሀሳቤን ቀይሬ እንደገና ያኛውን ሽጬ ያኛውን cancel ብዬ እንደገና ይወርዳል ብዬ ማስያዝ እችላለሁ ማለት ነው። ስለዚህ ይህን ነገር ተጠቀሙ ማለት ነው። ስለዚህ futures trading በጣም best የሚያደርገው ይሄ ነው። በጣም አሪፍ ነው። Futures trading ምንድነው? Futures ማለት ነው የወደፊቱን ነው። የወደፊቱ ማለት ነው የወደፊቱ ሊቀንስም ሊወርድም ይችላል አይደለ? ሊቀንስም ሊጨምርም ይችላል። ስለዚህ የወደፊቱን ነው የምንገዛው ማለት ነው። Spot trading ግን በቃ ከጨመረ ነው የምታገኘው፣ ከቀነሰ በቃ ከሳሪ ነህ። በቃ ምንም ነገር አማራጭ የለውም ማለት ነው። ስለዚህ ካሉት ሁሉ የተሻለ ነው ማለት ነው። ሌላው ደግሞ አይ በብድር አልፈልግም በራሴ balance ብቻ ይበቃኛል ካላችሁ እዚህ ጋር 10 X እንትታችሁ 1 X ማድረግ ትችላላችሁ። ይኸው እንደምታዩት እዚህ ጋር 1 X ማድረግ ትችላላችሁ። እዚህ ጋር ይሄን አንሽራታችሁ ማለት ነው። ነገር ግን 1 X ያው spot trading እንደማለት ነው። 1 X ካደረጋችሁ spot trading እንደማለት ነው። Spot trading አሁን በ 1 X ነው የሚሰራው፣ አይጨምርም አይበድርም ማለት ነው። ይሄ እኮ ብድር እንደማለት ነው። ብድር ነው። Margin trading የሰራሁትን ቪዲዮ አይታችሁት ከሆነ እንደዛ ማለት ነው። ይሄ ዘንግ ያበላ ነበረ። እስኪ ደግመን እንሂድበት። እስኪ አንደኛ ሁለተኛ ከወረደ እንደዚህ ዘንግ እየሰራ ሊሄድ ነው ማለት ነው። ነገር ግን አሁን መገመት አይቻልም። ይሄ አሁን ምን ሊፈጥር እንደሚችል መገመት አይቻልም። ምክንያቱም አዲስ ቅርጽ ነው የመጣው። ስለዚህ አሁን ባንሄድበት መልካም ነው ማለት ነው። ምናልባት ሊጨምርም ይችላል ብሎ ማሰብ ጥሩ ነው። እስኪ እንደ ሁኔታው እንግዲህ ይጨምር ይጨምር ይቀንስ ሲሆን ለማንኛውም እስኪ mark አድርገን እንትን limit አድርገን 0.0407፣ stop loss ኣችንን 0.0406 እናድርገውና take profit ኡን ደግሞ 0.0411 እናድርገው እና ካገኘንን እንቀጥል። እዛ በኋላ long እንበለው፣ leverage ላስተካክል። እዛ ኦ ወረደ ካልኩት limit ካረኩበት አያችሁታ 06 አዝዤው እሱን ግን አሁን 06 05 ወርዷል። ስለዚህ ከስረን ነበር ማለት ነው። ስለዚህ ወደታች እንደዚህ ሹል ሹል እየሰራም ሊሄድ ይችላል። ወደታች ወርዶ ዞሮ ሊመለስ ምናምን ይችላል ማለት ነው። እንዴት ማለት ነው? አንዳንዴ እንደዛ ቅርጽ ይቀያየራል። ልክ እንደዚህ ማለት ነው። እንደምታዩት እዚህ ጋር አሁን ጫፍ ወጣ ይመስላል፣ ግን ዞሮ ደግሞ ተመለሰ እንደዚህ ማለት ነው። አሁን ይሄ ለምሳሌ አሁን ይሄ ድንገት የወጣ ይመስልና ዞሮ ግን ይወርዳል። እንደዛ ነገር ሊሰራ ይችላል። ስለዚህ okay እንቶ ችግር የለውም፣ ብዙም አንጓጓም። ዋናው መማራችን ነው እንጂ ይሄ ኪሳራው ቀላል ነው። ያ ተረጋግቶ መስራት ይቻላል። አሁን ስላልተረጋጋን ይሄ ነው ማለት አንችልም ማለት ነው። ይኸው እንዳያችሁት ነው። ይሄ ነው እንግዲህ ያለው ነገር። የዛሬው እንትን ቪዲዮ ሰራላችሁ የፈለግኩ ስለዚህ ነበረ። ግን ምንድነው ብዙዎች ጠይቃችሁኛል፣ ውስጥ analysis ስራ ምናምን ያላችሁ ነበር፣ ማለት አብረን እንስራ ያላችሁ ነበር። አብረን ለመስራት ሞክሬ ነበር የሆነ ሰሞን ላይ live ግቡና እንማማር ብዬ ነበር ዩቲዩብ ላይ፣ እና ግን የሚገባ ሰው ስላጣው ነው ትንሽ ወደዚህ ማለት የተውኩት ማለት ነው። ትንሽ ገብቼ በቃ ቪዲዮ ቴሌግራም group አለና ቴሌግራም group ላይ አስተዋወቅኩኝ። ዛሬ ነገ ወይም ደግሞ ይህን ቀን live እንገባለን እና ገብተን እንወያይ ምናምን ብዬ አዘዝኩኝ። ግን ገብታችሁ መጣችሁ live ላይ follow አልተከታተላችሁም እና አንድ አራት ሰው ምናምን ሰው የተገኘው። ስለዚህ አራት ሰው ይዤ ደግሞ live ላይ መድከም አይጠበቅብኝም በሚል ነው ልክ እንደዚህ ቪዲዮውን ሰርቼ እለቅላችኋለሁ። እናንተ ግን እየጠየቃችሁ live እዛው ላይ እየጠየቃችሁኝ እዛው ላይ በመለስላችሁ እዛው ላይ live እየተወያየን እዛው detail እያወራን ብንሄድበት አሪፍ ነበረ ዩቲዩብ ላይ ማለት ነው። እናንተ ምናልባት ሌላ ሁለተኛ ስልክ ይዛችሁም ቢሆን ወይም ደግሞ ራሱ ዝም ብላችሁ ጥያቄያችሁን ጽፋችሁ ይዛችሁም ቢሆን ብትጠይቁኝ እዛው ላይ እያስረዳኋችሁ እዛው ላይ ምስሉን እያሳያችሁ እሄድ ነበር ማለት ነው። በምስል እያሳያችሁ እናንተ ደግሞ በቃል ጥያቄዎቻችሁን ይዛችሁ ትመጡ ማለት ነው። እንደዛ ማድረግ እንችል ነበር። ለማንኛውም comment ኣችሁን ጻፉልኝ፣ አስተያየታችሁን ከስር comment ኣችሁን አስተያየት ጻፉልኝ። ሌሎችን ቪዲዮችን እያቸው margin trading ላይ በደንብ አሳይቻለሁ። Margin trading ካያችሁት እዚህ ጋር ያለውን ተመሳሳይ ነው። በቃ ምንም ነገር የተለየ ነገር የለውም። Short ነው የተጨመረ እዚህ ጋር እንጂ እዛኛው ጋር አንድ ነው፣ ተመሳሳይ ነው። ስለዚህ እሱን አይታችሁ no spot trading analysis ሰርቻለሁ። ብዙ ነገር በቃ ስለ Binance detail ነገር ወደፊት ብዙ ነገር አቀርባለሁ። እኔ ከ Binance አልወጣም። እውነት ለመናገር አንዳንድ ቴክኖሎጂ ነገሮችን ምናምን ላቀርብ እችላለሁ እንጂ ከ Binance በ crypto ጉዳይ ከ Binance ወጥቼ ሌላ ነገር አላስተምርም። ምክንያቱም እዚህ የተሻለ ነገር የለም። ምናልባት አንዳንድ እንትኖች አሉ፣ አዳዲስ የሚመጡ airdrop ኦች ምናምን አስተማማኝ የሆኑ ነገር ካሉ እነሱን እለቅላችኋለሁ። እነሱን የተከታተላችሁ እናንተም join አድርጉ። በቃ ባለፈው የለቀኩላችሁ ቤቢሎን አለ አይደለ? እሱ ነገር በጣም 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 የሚገርም ቢዝነስ ገብቷል። አሁን የሚገርማችሁ ነገር እኔ በሱ ገብቼ እንግዲህ ወደፊት ነው የሚታወቀው። በእርግጥ balance ኡ በእርግጥ ባፍለው አውጠን አውጠን withdraw አድርጌ ነበር። አሁን የሚገርማችሁ ወደ 3 ወደ 30 ምናምን ሺህ ቤቢሎን ገብቷል። ዋጋው ደግሞ 0.66 ሆኗል። ስለዚህ ሲባዛ አጠቃላይ ስንት ነው? ወደ 20 ምናምን ሺህ USDT አለኝ ባላ account ኤ ላይ ማለት ነው። አያችሁ አይደለ? 20 ምናምን ሺህ USDT አለ ማለት የሆነ ጊዜ ላይ ያ airdrop ሲለቀቅ ያን አገኛለሁ ማለት ነው። ዋጋው የታወቀ ነው። አሁን withdraw ማድረግ ራሱ ይቻላል። የሚገርማችሁ ነገር ትንሽ ግን ምንድነው የሚጠይቃል? Add fund ማድረግ ይጠይቃል። VIP ያሳድጋል። VIP ለማሳደግ ደግሞ ከራስ ከኪስ ፈንድ ማድረግ ይጠበቅባል። እዛ ደግሞ እኔ ጥርጣሬ አለኝ እና ማመን አልቻልኩም። በእርግጥ በመጀመሪያ ዙር ላይ add fund አድርገን 10 ዶላር ፈንድ አድርገን በኋላ 10 ዶላር ዞረን አውጥተናል። በ10 ቀን ውስጥ 10 ዶላር ሰራና አንዳንድ ዶላር በየቀኑ 10 ዶላር አወጣነ። ግን እናንተ ቢያንስ በ10 ዶላር ፈንድ አድርጋችሁ ሞክሩት፣ ይሰራል። በጣም አሪፍ ቢዝነስ ነው ማለት ነው። Invest ማድረግ ትችላላችሁ እዛው ላይ ራሱ ማለት ነው። ስለዚህ ያለኝ መረጃ ይሄ ነበረ። Like፣ comment፣ share እንዳይለየኝ። Copy link፣ copy link አድርጉት። እናንተ ደግሞ ጣታችሁን አይከብዳችሁ መቼም። Like አድርጋችሁ ለፉ። አይታችሁ ዝም ብላችሁ የምታልፉ ሰዎች አላችሁ። በቃ ይህ ቢዝነስ ነው፣ share አድርጊያችኋለሁ። እናንተ ደግሞ ለሌሎች share አድርጉላቸው። በቴሌግራም በፌስቡክ ምናምን share አድርጉላቸው። ሰላም ሁኑ። መልካም ጊዜ። አመሰግናለሁ።